Subscribe የምትለዋን button ከተጫናችሁ በኋላ ደወሏ ስትመጣ ከስር ደወሏን click ያደርጉልናል። እናመሰግናለን።
ሰላም ሰላም፣ ጤና ይስጥልን። ዳውድ እባላለሁ ከኢትዮ ፕሮግራሚንግ። Please subscribe, like, share አድርጉልን እንላለን። ethioprogramming.com የሚለውን website ኣችንን please share አድርጉልን። ethioprogramming.com፣ ethioprogramming.com፣ ethioprogramming.com እንላለን። ስለዚህ እዚህ ላይ formal approach የሚባል አለ። Formal approach to analysis። ይሄን ችርቻሮ ምን ያደርግልናል? እስካሁን ስንቸረችር ነበር። Assignment operator አንድ ምናምን። እዚህ ጋር ያያችሁት ችርቻሮ በጣም ከባድ ነው። ዝም ብሎ እያንዳንዱን ነገር መስራት ይሄ ችርቻሮ ይባላል። ስለዚህ ለ analysis አይበጅም። ይሄ ብዙም ላያስኬደን ይችላል ማለት ነው። ስለዚህ formal approach በጣም time የሚፈጁት ላይ ነው ትኩረት ማድረግ ያለብን። ስለዚህ እነሱ ጋር ትኩረት ለማድረግ እቺ formal approach የምትባላለች እሷን ነው የምንጠቀመው። ብዙ ጊዜ loop ኦች ላይ ነው focus የምናደርገው ማለት ነው። ስለዚህ አሁን ለምሳሌ ይሄ አንድ ይፈጃል፣ ይሄ n plus one ነው፣ ይሄ n ነው፣ ይሄ ደግሞ two times n ነው ብለን አንሄድም። ምንድን ነው የምናደርገው? በቃ በ one ነው ሁሉንም እነዚህ two, three, five ምናምን የሚሉትን እንተዋቸውና loop ኡ ላይ ትኩረት እናደርጋለን። Loop ኡ ምን ያህል ጊዜ run ያደርጋል? Loop ኡ n plus one ጊዜ run ያደርጋል። ስለዚህ ይቅር one የሚለው n ጊዜ run ያደርጋል የሚለው ነው የሚወሰደው፣ ብዙ ሲሆን ስለምንቸገር። ይሄኛውስ ይሄ n አለ፣ ይሄ n አለ። ኦፕሬሽኖቹ እዚህ ጋር ያያችኋቸው ናቸው። ስለዚህ ብዙ ጊዜ mn two mn ችግር የለውም። Two m ሊሆን ይችላል፣ two mn ሊሆን ይችላል። ምንም ችግር የለውም። አንዱ ልትወስዱ ትችላላችሁ፣ ግን ቁጥራቸው ሊለያይ ስለሚችል two mn ማለቱ መልካም ነው ማለት ነው። ስለዚህ እነዚህ summation ነው። Summation of one ነው የሚለው፣ starting from one up to n ነው የሚለው፣ n times ነው። አንድ ጊዜ ኦፕሬሽኑን አንድ ብቻ ስለወሰደው ማለት ነው። እዚህ ጋር ደግሞ ኦፕሬሽኑን ሁለት አድርጎ ወሰደ። እዚህ ጋር two operations አለ ይላል። Actually three operations ነው ያለው። Plus plus equal በተማርነው መሰረት ሶስት ኦፕሬሽን ነው። ሶስት ኦፕሬሽን ስለሆነ ምናልባት እዚህ ጋር ሁለት ተደርጎ ነው የተሰራው። ከአንድ እስከ n ሁለት፣ ከአንድ እስከ n ሁለት የሚል ነው። ምንም እንትን የለውም፣ ችግር የለውም። mn ም ብትሉት ችግር የለውም። እዚህ ጋር ማየት ትችላላችሁ። ለምሳሌ ይኸው sum plus sum plus ነው የሚለው። እዚህ ጋር ከ i እስከ n ይላል። ሲደመር ይሄኛው loop ሌላ ነው፣ ይሄኛው loop ሌላ ነው። እዚህ ጋር nested loop ነው። ይሄ ሁለት loop ነው። n አለ፣ n አለ። n times ይሄኛው run ያደርጋል፣ ይሄኛው n times። ስለዚህ n square ነው። ይሄኛው ግን n times ብቻ ነው run የሚያደርገው። ነገር ግን n plus two n square ይላል formal approach። ይሄ ራሱ እንተዋዋለን። ለምን? ይችኛዋ ነች matter የምታደርገው። በጣም ቁጥሩ በበዛ ቁጥር ማለት input ኡ ትልቅ ሲሆን ይሄኛው less ይሆናል፣ effect ኡ insignificant ስለሚሆን ይሄኛው ግን significant ይሆናል። ከዚህ ጋር ነው በተያያዘ ነው። ስለዚህ አሁን እዚህ ጋር እዚሁ conditional ሲሆን ደግሞ እንዴት ነው ምና if test is equals to one ማለት ነው። ይሄን አለዚያስ ይሄን conditional ሲሆን maximum time የሚወስደውን ብለናል። ይሄ ሁለት loop አለው፣ ይሄ አንድ loop አለው። ስለዚህ ይሄኛው ብዙ ሰዓት ስለሚወስድ የትኛውን ነው የምንወስደው? ይሄን ነው የምንወስደው። Maximum of the two ይቺ ነች የምትወሰደው ማለት ነው። ስለዚህ two n square የሚለው ነው የሚወሰደው ማለት ነው። ያው recursive ሲሆን ትንሽ analyze ለማድረግ ይከብዳል ነው የሚለው። ያው በራሱ በ recursive ከሆነ በራሱ ነው እንትን የምትለው ማለት ነው። ስለዚህ እዚች ጋር T of n one plus T of n minus one is equal to two፣ ምክንያቱም የዚች ደግሞ እንደገና ስታሰለው አሁን T of n is equal to one plus T of n minus one ነው አለ። Recursive function ማለት ራሱን call የሚያደርግ ነው። አንዳንድ እየቀነሰ ነው ይሄ factorial ስለሆነ። ስለዚህ one plus T of n minus one አለ። ከዛ እቺን እንደገና ምን እናደርጋለን? እቺን እንደገና n of minus one እንተካለን። ምን ይሆናል? ይቅርታ በጣም፣ two plus two of n minus one ይሆናል። አሁንም እቺ three ስትሆን እቺን ስንተካት ማለት ነው three plus T of n minus three ይሆናል። አሁንም n minus three ላይ ስተካ ስተካ መጨረሻ ላይ ቁጥሩ ሊመጣልን ይችላል። እቺ simple ስለሆነች ነው ማለት ነው። ስለዚህ recursive ን እዚህ ላይ አንነካም time complexity ን በተመለከተ ማለት ነው። በድጋሚ ይህ ኢትዮ ፕሮግራሚንግ ነው። Please subscribe, like, share አድርጉልን እንላለን። አብራችሁን ሁኑ። Bye bye።